ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮችና የተለያዩ መዝናኛዎች እንደዚሁም ደግሞ ፖለቲካዊ ይዘት ያላቸው ጉዳዮችና የጤና ምክሮችን በፍጥነት ሳያዛንፍ ወደ እናንተ ማድረሱን ይቀጥላል። ከምርጥ ሚዲያ ጋር አሁንም ለመቆየት ከፈለጋችሁ subscribe በማድረግ እንደዚሁም ቤተሰቡን በመቀላቀል በየዕለቱ አዳዲስና ያልተሰሙ መረጃዎችን ማግኘት ትችላላችሁ። አሁን ሰሞኑ እንግዲህ ያለንበት ጊዜ እጅጉን አስቸጋሪ የሚባል ጊዜ ነው። ራሳችንንም ሆነ ቤተሰባችንን ከኮሮና ቫይረስ ወይም ከኮቪድ-19 ቅድመ ጥንቃቄ የምናደርግበት፣ ከሁሉም በላይ ከቤት የማንወጣበት፣ እንደዚሁም ደግሞ የራሳችንን ንጽህና በተለይም ደግሞ እጃችንን በየ30 ደቂቃው ለ20 ሰከንዶች ያህል የምንታጠብበት፣ እንደዚሁም የተለያዩ ጥንቃቄዎች የምናደርግበትና ከመንግስትና ከተለያዩ የሕክምና ተቋማትና የሕክምና ባለሙያዎች የሚመጡ መመሪያዎችን የምንተገብርበት እንደሆነ ተስፋ እናደርጋለን። እናንተም በየቤታችሁ ያንን በማድረግ ራሳችሁን መጠበቃችሁን እንዳትዘነጉ እንመክራለን። ከምርጥ ሚዲያ ማለት ነው። በዛሬው ዕለት እንግዲህ ከኮሮና ቫይረስ ኮቪድ-19 ጋር በተገናኘ አንድ መረጃ ይዘን መጥተናል። ይኸውም የኮሮና ቫይረስ መዛመት እያሻቀበ ባለበት በአሁኑ ወቅት በንግዱ ዓለም ላይ ከፍተኛ ጫናን አሳርፏል። ንግዶች አሽቆልቁሏል። አንዳንዶችም ላያንሰራሩ ወድቀዋል። የአንዱ እርግማን ለአንዱ ምርቃት እንዲሉ የኮሮና ቫይረስ መዛመትን ተከትሎ ንግዳቸው በከፍተኛ ሁኔታ የቀነሰ እንዳለ ሁሉ በከፍተኛ ሁኔታ እንደዚሁ የጨመረና ምርታን ያሳዩም እንዳሉ ግልጽ ነው። በተለይም ደግሞ በተለያየ መልኩ የኢንተርኔት አገልግሎትን የሚሰጡ እንደዚሁም ከተለያዩ ሽያጮች ጋር በተገናኘ የሚነሱ ቡድኖችም ወይም ደግሞ ሱቆችም አሉ። ለምሳሌ የተለያዩ የስፖርታዊ ቁሳቁሶችን የሚያቀርቡ ድርጅቶች በሸማቾች ፍላጎት እየተጨናነቁ ስለመሆኑ እየተገለጸ ይገኛል። ለምሳሌ እንኳን አንድ የስፖርት ሱቅ እንደገለጸው ከሆነ በተለይም ለቢቢሲ ያለንን የጠረጴዛ ቴኒስ ሸጠን ጨርሰናል። አዲሱ የመጸዳጃ ወረቀት ወይም ደግሞ ሶፍት ነው ማለት ይቻላል ሲል በቀልድ መልክ ምን ያህል የሽያጭ መጠናቸው ከፍተኛ እንደሆነ ገልጿል። እኛም እንግዲህ በተለይም ቤተሰቦች በአንድ ቤት ውስጥ ታፍነው ከቤት መውጣት በማይችሉበት ሁኔታ ምን ማድረግ ይችላሉ? አእምሯቸውንም እንዲሁም አካላቸውን የሚያነቃቃ ነገር ይፈልጋሉ። በዚህ ወቅት ሽያጫቸው በከፍተኛ ሁኔታ እያሻቀቡ ያሉ ምርቶች የትኞቹ ናቸው ስንል ጠይቀናል። በዝርዝርም ወደ እናንተ የምናደርስ ይሆናል። የመጀመሪያውን ደረጃ የያዙት እንግዲህ ሳይክሎችና ስፖርታዊ ቁሳቁሶች ከኮቪድ-19 ጋር በተገናኘ በሽያጭ አንደኛ ደረጃ ስለመያዛቸው እየተገለጸ ነው። አካላዊ እንቅስቃሴም ለማድረግም ሆነ ደህንነቱ በተጠበቀ መልኩ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ የሚረዱ ሳይክሎች በጥሩ ሁኔታ እየተፈለጉና በሰውም እየተገዙ እንደሆነ እየተገለጸ ይገኛል። በተለይም ደግሞ ብዙዎች ነፃ ሆኜ መጓዝን እፈልጋለሁ ብለው ሲያስቡ ሳይክሎችን ይመርጣሉ የሚሉት የሳይክል ኩባንያ ስራ አስፈጻሚ የሆኑት ዊል በትለር አደምስ እንደዚህ በተለይም ደግሞ በእንግሊዝ ባሉ የተለያዩ የኢንዱስትሪ ዘርፎች ጋር ሲወዳደር 15% ጭማሪ ማሳየቱን እንደዚሁ ገልጸዋል። ሃልፎርድስ የተባለው ድርጅትም በሳይክል ሽያጭ ከፍተኛ ጭማሪ እንዳስመዘገበ ሪፖርት አድርጓል። ከቤታቸው መውጣት የማይችሉ ሰዎችም ቤታቸው ውስጥ ሆነው አካላዊ እንቅስቃሴ ማድረግ ይፈልጋሉ ብሏል። ሚንቴል የተባለው በገበያ አቅርቦት ላይ ምርምር የሚሰራው ድርጅት ኃላፊ ቶቢ ክላርክ በበኩላቸው ለቤት ውስጥ አገልግሎት የሚውሉ ስፖርታዊ ቁሳቁሶች በከፍተኛ ሁኔታ እየጨመሩ ሲሆን ወደ ስፖርት ቤቶች መሄድ ስለማይችሉም እሱን ለማካካስ በመፈለግ ይመስላል ብለዋል። ሁለተኛው እንግዲህ የቤትና የውጭ መጫወቻዎች ናቸው። በተለይ እነዚህም ከስፖርታዊ የጨዋታ አይነቶች ጋር የሚመደቡ ናቸው። የጠረጴዛ ቴኒስና ፑልን ይጨምራሉ። የጠረጴዛ ቴኒስ ስንል የ table tennis ለማለት ያህል ነው። በዚህ ሳምንት ብቻ እንግዲህ ከኮሮና ቫይረስ ወይም ደግሞ ኮቪድ-19 ጋር በተገናኘ 124 የጠረጴዛ ቴኒሶች ሸጫለሁ። በዚህ ወቅት አምና የሸጥኩት 15 ብቻ ነበር ሲል አንድ የሽያጭ ባለሙያ ይገልጻል። በተለይም መንግስት ትምህርት ቤቶች ይዘጉ የሚለውን እወጃ ተከትሎ ሽያጮች በከፍተኛ ሁኔታ ነው የጨመሩት። ከጠረጴዛ ቴኒስ በተጨማሪም የፑል ጠረጴዛዎችም በሸማቾች በከፍተኛ ሁኔታ እንደተቸበቸቡ እንደዚሁ ተገልጿል። ከነበረ የሽያጭ መጠኖችም በከፍተኛ ሁኔታ መጨመሩን እንደዚሁ ተገልጿል ማለት ነው። 500 የፑል ጠረጴዛ ግማሹን 250 ያህል መሸጡንም ይኸው የሽያጭ ሰራተኛ ገልጿል ማለት ነው። ሌላው እንግዲህ በከፍተኛ ሁኔታ በአሁኑ ወቅት እየተሸጡ ካሉ እቃዎች መካከል የቤት የእጅ ስራ መሳሪያዎችና ለአትክልት ስፍራ የሚውሉ ዘሮች ይጠቀሳሉ። Just Seed የተባለ ድርጅት የተለያዩ አዝዕርት እንዲሁም ደግሞ አትክልት ዘሮችን ያቀርባል። ነገር ግን ከሰሞኑ ዘሮችን ማቅረብ እንደማይችል ድርጅቱን ወክሎ ፊል ጆንስ ተናግሯል። ለዚህም እንደ ምክንያትነት ያቀረቡት ካሮት፣ ሰላጣና ቲማቲም የመሳሰሉ ዘሮች አቅማቸው ከሚፈቅደው በላይ በገፍ በመጠየቃቸው ነው። Just Seed ብቻ አይደለም። ሁለቱ ትላልቅ የዘር አምራች ኩባንያዎች ማርሻልስና ሰተንስም ስልካቸውን መመለስ አቁሟል። ለአንዳንድ ሸማቾች አትክልቶች ሊያጥሩ እንደሚችሉ ከፍተኛ ስጋት ውስጥ በመግዛት የሚገዙ ቢኖሩም ለአብዛኛው ግን ዘሮችን የሚገዙት በትርፍ ጊዜያችን ምን እናድርግ በሚል እንደሆነ ፊል ይናገራል። ሌላኛው የዘር አከፋፋይ ፍራንቺ ሲድስም ድረገጹን ለአጭር ጊዜ ከአገልግሎት ውጭ ያደረገ ሲሆን ብዙዎች በፍራቻ በገፍ እየገዙም ነው የሚል ምላሽም ሰጥቷል። አትክልቶችን ከመትከል በተጨማሪ ብዙዎች በአንድ ቤት ውስጥ መታፈን ከሚያመጣው ድብርት ለመላቀቅ ወደ ሹራብ ስራ እንዲሁም ደግሞ ልብስ ስፌት እየተመለሱም ነው ብሏል። በለንደን ተቀማጭነቱን ያደረገ እንደ መደብርም የልብስ ስፌት ቁሳቁሶች ከባለፈው ዓመት ጋር ሲወዳደር በ380% ጭማሪ ያሳዩ ሲሆን እንዲሁም የእጅ ስራ መሳሪያዎችም በ228% ጭማሪ አሳይቷል ተብሏል። ሌላው እንግዲህ እንደሚጠበቀው በበርካቶች ዘንድ እየተገዛ ያለው ዕቃ መጽሐፍ እንደሆነ እየተገለጸ ይገኛል። በአሁኑ ሰዓት ብዙዎች ከስራ ውጭ ቤታቸው ተቀምጠው ጊዜ በተትረፈረፈበት ሰዓት ወቅት መጽሐፍትን በማንበብ ማሳለፍ አንዱ መንገድ ሆኗል። በተለይም የተለያዩ ሳይንሳዊ ልቦለድ ስራዎች በተለይም ስለ ወረርሽኝ የተጻፉት ተፈላጊነታቸው በከፍተኛ ሁኔታ ጨምሯል። ከአማዞን እንግሊዝ የተገኘን መረጃ ብናይ በዚህ ሳምንት በሽያጭ ደረጃ ሁለተኛ የሆነውን ብናይ The Eyes of Darkness የተባለው መጽሐፍ ይጠቀሳል። ደራሲው ዲን ኮትስ ሲሆን የተጻፈበት ወቅትም እንደ ጎርጎሮሳውያኑ አቆጣጠር 1981 ነው። ውሃን 400 ስለተባለ ቫይረስ የሚተርከው ይህ መጽሐፍ አሁን ስላለው ኮሮና ቫይረስ ትንቢት ነውም ተብሏል። ሌላኛው በከፍተኛ ሁኔታ እየተሸጠ ያለው መጽሐፍ በታዋቂው ፈረንሳዊ ደራሲ አልበርት ካሙዝ የተጻፈው The Plague የተሰኘው ነው። የእንግሊዙ አሳታሚ ፔንጉዊን እንደሚለው በየካቲት መጨረሻ 8 ላይ የነበረው ሽያጭ በ150% የጨመረ ሲሆን እንደገና ወደ ማተምም ስራ ተገብቷል። መጽሐፉ በከፍተኛ ሁኔታ እየተቸበቸበ ያለው በፈረንሳይና ጣሊያን እንደሆነም ተገልጿል። ሌላው እንግዲህ በዚህ ወቅት በከፍተኛ ሽያጭ ላይ ከሚገኙ እቃዎች መካከል የኤሌክትሪክ ቁሳቁሶች ይጠቀሳሉ። ከተለያዩ ትልልቅ መደብሮች ወይም ደግሞ ሱፐር ማርኬቶች የተገኘው መረጃ እንደሚያሳየው 1.2 ቢሊዮን ዶላር ግምት የሚያወጣ የምግብ አይነቶች በዋናነት እንግዲህ በተለያየ መልኩ ክምችት ተደርጓል በየቤቱ ማለት ነው። ይህ ሁሉ ግን የት ይሄዳል? ማስቀመጫ ሊኖረው ይገባል። ለዚህ ደግሞ ፍሪጆች እንደዚሁ ተፈላጊ ሆነው በከፍተኛ ሁኔታ ተሽጧል። ከፍሪጆች ባሻገርም ላፕቶፖች፣ ማተሚያዎች እንደዚሁም ለቤት መዝናኛ የሚሆኑ ቴሌቪዥኖችም በሽያጭ ደረጃ ውስጥ በከፍተኛ ሁኔታ እንደተቸበቸቡ ተገልጿል። በመጨረሻ እንግዲህ በበርካቶች ዘንድ ምናልባትም የማይጠበቀው የኮሮና ቫይረስን መዛመትን ተከትሎ ባሳየው የፍላጎት ማሻቀብ ምክንያት ሬቭ ኮፊ ተጨማሪ ሰራተኞችን ለመቅጠር መገደዱን የገለጸበት የቡና አቅርቦት ነው። ቡና በጣም ተፈላጊ ሆኗል። 11 ሰራተኞች ብቻ ነበሩን። ያለው ፍላጎት በእጥፍ በመጨመሩ ምክንያት አምስት ሰራተኞች አስፈልገውናል በማለት በአሁኑ ወቅት እንግዲህ ሰው በአብዛኛው ቤቱ በመቀመጡ ምክንያት በተለያየ መልኩ ቡና እንደሚያዝና ቡና እጅጉን ተመራጭና ተፈላጊ ስለመሆኑ ተገልጿል ማለት ነው። ስለዚህ በአጠቃላይ በዓለም ላይ በአሁኑ ወቅት በጣም ተፈላጊ ከሆኑ ምርቶች መካከል ቡና በአይነቱ በአቅርቦቱም እንደዚሁ እጅጉን ተፈላጊ መሆኑን እየተገለጸ ይገኛል ማለት ነው። እነዚህን የመሰሉት እቃዎች በአሁኑ ወቅት ከኮሮና ቫይረስ ጋር በተገናኘ ተፈላጊነታቸው ጨምሯል። ከምርጥ ሚዲያ ጋር ስለምትቆዩ እናመሰግናለን።